አሸባሪው ህወሓት በአማራና በአፋር ክልሎች የጀመረውን ወረራ በተባበረ ክንዳችን እንቀለብሳለን ሲል የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ገለጸ። የክልሉ መንግስት በወቅታዊ ጉዳይ ላይ ተከታዩን መግለጫ አውጥቷል። አሸባሪው ህወሓት በአማራና በአፋር ክልሎች የጀመረውን ወረራ በተባበረ ክንድ ለመቀልበስ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ዝግጁ ነው። ከሰላም ይልቅ ጦርነትን መርጦ የሀገር ሉዓላዊነት ለመዳፈር አልሞ እየተንቀሳቀሰ ያለውን የሽብር ቡድን እንደ ከዚህ ቀደሙ ሁሉ አስፈላጊውን መስዋዕትነት ለመክፈል የክልሉ መንግስት ዝግጁ ነው። መላው የክልላችን ህዝቦች ሀገር በጠላት በተወረረች ጊዜ የህይወት መስዋዕትነት እየከፈሉ ላሉ ጀግኖቻችን በስንቅ ዝግጅት፣ በሞራል ከዚህ ባለፈም ወደ ግንባር በመዝመት አለኝታነታቸውን አሳይተዋል። ሰርተን መለወጥ የምንችለው ሀገር ሰላም ስትሆን እንደመሆኑ መጠን አሸባሪው ህወሓት ህዝባዊ ማዕበል በመጠቀም የቃጣብንን ወረራ በአስተማማኝ ደረጃ ለመመከት የክልሉ መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል። አሸባሪው ህወሓት በስልጣን ላይ በቆየባቸው ዓመታት በህዝብ ደም ሲነግድ ቆይቷል። እኔ ያልመራዋት ሀገር መፍረስ አለባት በሚል እሳቤ ለሰላም የተዘረጋውን አማራጭ ወደ ጎን በመተው ለጋ ህጻናትን በማሰለፍ ግልጽ ወረራ መጀመሩን መላው የዓለም አቀፍ ማህበረሰብ ሊገነዘብ ይገባል። የሽብር ቡድኑ በንጹሐን ዜጎች ላይ ካደረሰው ጭፍጨፋ በተጓዳኝ ከውጭ ታሪካዊ ጠላቶቻችን ጋር በመተባበር ኢኮኖሚያችን እንዲዳከም ጥረት አድርጓል። ከዚህ ቀደም ተዋደውና ተግባብተው በሚኖሩ ህዝቦች መካከል ግጭት እንዲኖር የዘወትር ተግባሩ አድርጎ ቆይቷል። በሌላ በኩል የብሔርና የሃይማኖት ግጭት በመፍጠር ሀገሪቱን የትርምስ ቀጣና ሲያደርግ እንደነበርም ልብ ሊባል ይገባል። አሸባሪው ህወሓት ተላላኪዎቹን በመጠቀም የህብረ ብሔራዊነት ተምሳሌት የሆነችውን ክልላችንን በማወክ ለብዙሃን ሞት፣ መፈናቀል፣ የንብረት ውድመትና የአካል ጉዳት እንዲከሰት ምክንያት ሆኗል። የሀገርን ዳር ድንበር እየጠበቀ ባለው በመከላከያ ሰራዊት የሰሜን እዝ ላይ ከፈጸመው ክህደት ጀምሮ የትግራይ ወጣቶችን ወደ ጦርነት በማስገባትና በአማራ እና በአፋር ክልሎች በፈጸመው ግልጽ ጦርነትና ወረራ ያደረሰው እልቂት አሸባሪ ቡድኑ ለሰብአዊነት ምንም የማይራራ አረመኔ መሆኑን በግልጽ የሚያሳይ ነው። መላው የሀገራችን ህዝብ ሀገር በጠላት ስትወረር ከዳር እስከ ዳር ሆ ብሎ በመነሳት ጠላትን አሳፍሮ መመለስ ከጀግኖች አባቶቻችን የወረስነው አኩሪ ታሪክ አለን። ይህም እንደ ከዚህ ቀደሙ ሁሉ በአሁኑ ትውልድ የሚደገም ይሆናል። በአማራና በአፋር ክልሎች የደረሰውን ወረራ የክልሉ መንግስት የሚያወግዝ ሲሆን መንግስት ተገዶ የገባበትን ህግ የማስከበር እርምጃ የምንደግፍ ይሆናል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ነሐሴ 22 2014 ዓ.ም።